ኤፌሶን ምዕራፍ 2 ቁጥር 10 ብዙዎቻችን እናውቀዋለን። መልካም ቃል ከሆነ እንደ ካፊያ ወደ ልባችሁ ይግባ።
አሜን።
እንደ ጎርፍ ዝም ብሎ ጠራርጎ ከሚሄድ ይሻላል፣ ቀስ እያለ። አሜን።
አሜን።
በእውነት ተሳኩ በጌታ በኢየሱስ።
አሜን።
እኔ ለዚህ የተጠራው ይመስለኛልና ምንም አልረካም ማለት እናንተ ከፍ ስትሉ ደስ ይላል። ጌታ ስሙ ይባረክ። ስትሳኩ ደስ ይላል።
አሜን።
ስታርፉ ደስ ይላል።
አሜን።
ሲሆንላችሁ ደስ ይላል።
አሜን።
ስትስቁ ደስ ይላል።
አሜን። ሃሌሉያ።
ጌታ ስሙ ይባረክ።
Yes.
አሜን።
አሜን።
እስኪ እናንብበው።
ኤፌሶን ምዕራፍ 2 ቁጥር 10፣ እኛ ፍጥረቱ ነንና።
እኛ ምኖቹ ነን?
ፍጥረቱ ነንና።
ስራዎቹ ነን።
አሜን።
We are his masterpiece።
ሃሌሉያ።
እኛ ምኖቹ ነን?
ፍጥረቱ ነን።
ከፍጥረቱ ደግሞ masterpiece ነን።
አሜን።
ከፍጥረቱ የበኩራት አይነት እንድንሆን ነው የሚለው።
ሃሌሉያ።
ከፍጥረቱ ሁሉ ደግሞ የበላይ ነን።
አሜን።
እኛ ፍጥረቱ ነንና ማለት አሁን ባወራኋችሁ sense ነው ጳውሎስ የሚናገረው። እሺ።
እንመላለስበት ዘንድ።
እንኖርበት ዘንድ። መመላለስ ማለት ማውራታችን። ባለፈው ምን ብያቸዋለሁ? Vision ሲኖራችሁ character ኣችሁን ይወስናል፣ ንግግራችሁን ይወስናል፣ ግንኙነታችሁን ይወስናል። Everything። Vision በጣም power አለው። በጣም ዓላማ፣ ግብ፣ ራዕይ፣ ህልም የሚባለው ነገር ሁሉን የህይወታችሁን ነገር reshape ያደርጋል። ስለዚህ እንመላለስበት ማለት ሁሉን ነገር ንግግርን ይወስናል። ንግግር ማለት ነው፣ ስራ ማለት ነው፣ አስተሳሰብ ማለት ነው። መጽሐፍ ቅዱስ ምን ይላል? ታምነን በእምነት እንጂ በማየት ምን አንልም ይላል። ማለት አንወጣም አንገባም ማለት ሳይሆን ኑሮ ማለት ነው። Our living ማለት ነው። ስለዚህ እንኖርበት ዘንድ ብለን ማንበብ እንችላለን።
አሜን።
ምን እንልበት ዘንድ?
እንኖርበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን።
አሁን በክርስቶስ ኢየሱስ ዳግመኛ ስንወለድ የተሰጠነው ህይወት እግዚአብሔር ገና ሳንፈጠር እንመላለስበት ዘንድ ወይም እንኖርበት ዘንድ ወይም እናደርገው ዘንድ ለወሰነው መልካም ስራ ብቃትን ህይወትን እናገኝ ዘንድ ነው። ጌታ ስሙ የተባረከ።
አሜን።
ይሄ ቃል በጣም ግልጽ ነው። ቤታችሁ አስምሩበት። ኤፌሶን ምዕራፍ 2 ቁጥር 10 በጣም ግልጽ ነው። እግዚአብሔር የወሰነው እንመላለስበት ዘንድ እናደርገው ዘንድ የወሰነው መልካም ስራ አለ።
አሜን።
እዚህ ምድር ላይ የምናደርገው ማለት ነው።
አሜን።
እዚህ ምድር ላይ ይሄ ምድር የመዝራት ወቅት ነው። በሰማይ ለምናጭደው ለምንኖርበት ዓለም ይሄኛው seed time ኣችን ነው። የስራ የረፍት ጊዜያችን አይደለም። ውይ እንደው አንድ ቀን እፎይ ብዬ በቃ አልጋዬ ላይ ተኝቼ የሚባልበት ምድር አይደለም። ለዚህ ነው መጽሐፍ ቅዱስ ሰዎች ሩጫቸውን የጨረሱ ሰዎችን አንቀላፉ የሚላቸው። ይሄ ምድር ለዘላለማዊ ሕይወት የምንዘራበት ምድር ነው።
አሜን።
በምን እግዚአብሔር አስቀድሞ እንሰራውና እናደርገው ዘንድ የያዘልንን መልካም ስራ በማድረግ። መልካም ስራ የሚባል አለ። እስኪ በሉ መልካም ስራ በሉ እስኪ።
መልካም ስራ።
እንደኔ አይነቶቹ አገልጋዮች፣ ነቢያቶች፣ ሐዋርያቶች፣ ፓስተሮች ደግሞ የተጠራ ነው። እናንተ ያን መልካም ስራ ማድረግ እንድትችሉ እንድናስታጥቃችሁ፣ እንድናሰለጥናችሁ፣ እንድናስተምራችሁ ነው። ኤፌሶን ምዕራፍ 4 ከቁጥር 11 እስከ 12 ማንበብ ትችላላችሁ። ለመልካም ስራ እንዲያሰለጥኑን ነው እግዚአብሔር ለቤተ ክርስቲያን ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ መጋቢዎችን በቤተ ክርስቲያን ያደረገው። እናንተና እኔ ተስፋ እንደሌለው ማንነት እንደሌለው ሕዝብ እርዳታ እንድንቀበል አይደለም። ከእርዳታ መውጣት ያስፈልጋል።
አሜን።
አሜን ነው።
አሜን።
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 እናንተ የከበራችሁ ናችሁ።
Yes.
የከበራችሁ ናችሁ።
አሜን።
Okay። ስለዚህ የሚያጋጥሙንን የህይወት ተግዳሮቶች ስንል አሁን እንግዲህ ይሄን ይዘን ማለት ነው። የሚያጋጥሙንን የህይወት ተግዳሮቶች እንዴት እናሸንፋለን? ወይም ደግሞ እንዴት ነው የአሸናፊነት ህይወት መኖር የምንችለው? አሸናፊነትም እንግዲህ በተለወጠ አእምሮ አስተሳሰብ ማለት ነው።
በአእምሯችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። በዚህ ዓለም አሸናፊነት የሚባል ትርጉም አለ። በእግዚአብሔር ዘንድ ደግሞ የአሸናፊነት ትርጉም አለ። ስለዚህ አሸናፊነት ራሱ በእግዚአብሔር መንግስት ትርጉም መተርጎም አለበት። ህይወት ማለት ይሄ ነው ይላሉ ሰዎች አይደል? ዓለም ላይ ሰምታችኋል አይደል? ለነሱ የህይወት ትርጉም ያ ነው። የፍቅር ትርጉም አላቸው፣ የህይወት ትርጉም አላቸው፣ ለሁሉ ትርጉም አላቸው። እኔና እናንተ ከዛ ትርጉም እንድንወጣ እግዚአብሔር ይፈልጋል። እያንዳንዱን ነገር እንደገና እንድንተረጉመው በእግዚአብሔር መንግስት አተረጓጎም እግዚአብሔር ይፈልጋል። ስለዚህ አሸናፊነት ሲባል በዓለም ላይ ጠላታችሁን አድቅቃችሁ፣ ያስቀየማችሁን ባለስልጣን ከሆናችሁ አስራችሁ፣ ገንዘብ ካለ ቀምታችሁ፣ ሰውየውን አንበርክካችሁ ነው አሸናፊ የሚባለው። እዚህ ጋር ግን አሸናፊ የሚባለው በእግዚአብሔር መንግስት የሆነ አሸናፊነት ነው። ኢየሱስ በመስቀል ላይ ሲሞት ድል እየነሳ ነበር፣ እያሸነፈ ነበር። ጌታ ስሙ ይባረክ። ስለዚህ እንዴት ነው የአሸናፊነትን ህይወት መምራት የምንችለው? የአሸናፊነት ህይወት የደስታ ህይወት ነው። የደስታ ህይወት የሆነው እንዳልኩት ትግል የሌለበት፣ ተግዳሮት የሌለበት። አንዳንድ ጊዜ ሰዎች positively ቀና የሆነ confession እንደሚናገሩት አይደለም። እንደዛ ጥሩ ነው ማለት ሁልጊዜ የእግዚአብሔርን ቃል confess ማድረግ አለብን፣ affirm ማድረግ አለብን፣ declare ማድረግ አለብን። ነገር ግን እየዋሸን አይደለም። ያለውን የተጻፈውን ነው የምንለው። በኢየሱስ ድኛለሁ አይደለም? ጌታ ስሙ ይባረክ እንጂ ብድግ ብዬ መልካም ነው ብዬ ማስበውን ሁሉ ብናገር ባለፈው እንዳልኩት የተሳሳተ የዚህ ዘመን አስተምሮ ውስጥ እንወድቃለን። ስለዚህ confession ኣችን አንዳንድ ጊዜ የእኛን ነገር እንዳይሸፍነው መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። Confession ብቻውን የሚያመጣው ነገር የለም። ኃይል አለው። እንነጋገራለን። ባለፈውም ተነጋግረናል። በራሱ አንደበት ታላቅ ኃይል አለው፣ ህይወትን የመምራት፣ አቅጣጫን የመቀየስ። ግን አንደበት ሊመራን የሚችለው integrity ሲኖረን ነው። Integrity ሲኖረን ነው። አንደበታችን ከልባችን ጋር ካልተሳሰረ አንደበታችን ልባችንን ሊመራው አይችልም። ፈረስ ጋሪውን ሊጎትተው የሚችለው ጋሪውን እና ፈረሱን ስታገናኙት ነው። ያልተገናኘ ፈረስና ጋሪ ሊጓተት አይችልም። ያልተገናኘን ልብ መጎተት አንደበት አይችልም። Integrity ይፈልጋል። እየሰማችሁ ነው? በአፋችን የምንለውን በልባችን የምንል ከሆነ አፋችን ልባችንን ይመራዋል፣ ልባችን አፋችን ይመራዋል። አንዴ ልባችን ይመራዋል፣ አንዴ ምን ይላል? የጠቢብ ሰው ልብ አፉን ያስተምረዋል ይላል። የጠቢብ ሰው ልብ አፉን ምን ያደርገዋል? ምን እንደሚናገር ያስተምረዋል። ሌላ ጊዜ ደግሞ የጠቢብ ሰው ከንፈር ልቡን ያስተምረዋል። እነዚህ ሁለቱ ግን integration ሲኖራቸው ነው፣ ሲያያዙ ነው። አንድ ሰው ግን በሚናገረው ቃል ልቡን የሚያታልል፣ ውስጡን የሚሸፍን ከሆነ ግንኙነት የለውም። ግንኙነት ስለሌለው አንዱ ለአንዱ መድኃኒት አይሆነውም፣ አጥፊ ነው የሚሆነው። ስለዚህ confession እውነተኛነትን ይጠይቃል። አሜን። ፍጹምነትን አላልኩም። ምንን ይጠይቃል? እውነተኛነትን ይጠይቃል። እግዚአብሔር by the way የስራ ፍጹምነትን ከኛ አይጠብቅም፣ የልብን ነው የሚጠብቀው። ጌታ ስሙ ይባረክ። ምን ብለናል? አንደኛ የአሸናፊነትን ህይወት ለመኖር የሚያስፈልገን እውቀት ነው ብያለሁ። ምንድን ነው የሚያስፈልገን? እውቀት። እስኪ እውቀት በሉ እስኪ። You are an intelligent being። እናንተ የእውቀት ፍጡሮች ናችሁ። Please፣ እኔ እንዲያው በምን ቋንቋ እንደምናገር በጣም ግራ ይገባኛል። እና ማለት ይሄን ከእንትን ጋር አታያይዙት፣ ዩኒቨርሲቲ ከመግባት ከምን ጋር አታያይዙት። Naturally ሁላችንም የእውቀት ፍጥረቶች ነን። እግዚአብሔር እንደዛ አይነት ነገር ፈጥሮብናል። ገና ስንወለድ ጀምሮ learner ነን፣ ተማሪዎች ነን። ሕፃን ልጅ ብታዩት እንደተወለደ ከጥቂት ጊዜ በኋላ እናንተ የምትናገሩትን follow ያደርጋል። መልሶ ለመናገር ጥያቄ ያበዛል። ለምን?
Pattern ማግኘት ይፈልጋል። ነገ እንዴት እንደሚያስብ ማወቅ ይፈልጋል። ነገ እንዴት እንደሚደረግ ማወቅ ይፈልጋል። ነገ እንዴት እንደሚባል ማወቅ ይፈልጋል። ስለዚህ ማሚ ይሄ የሆነው ለምንድን ነው? ይሄ ለምን ማለት ነው? ጥያቄ ያበዛሉ። ምን እያደረጉ መሰላችሁ? በውስጣቸው pattern እየቀረጹ ነው ያሉት። ነገ ማለት ፎርሙላ ቀመር እየሰሩ ነው ያሉት። ይሄ ሲባል እንዲህ ነው የሚባለው፣ እንዲህ ሲሰራ ይሄን የፈጠረ እግዚአብሔር ነው፣ ስሙ የተባረከ ይሁን። ስለዚህ አሁንም ማቆም የለብንም ስናድግ። አካባቢያችሁን ተመልከቱ፣ እንመልከት። ሁላችንም እንዲሁ ዝም ብላችሁ እኔ የምደርሰው እዛ ጋ ነው ብላችሁ፣ እኛ የሰው ልጆች ስንፈጠር አካባቢያችን እንድናውቅ፣ እንድንመራ፣ እንድንገዛ፣ እንድንለውጥ ተደርገን የተፈጠርነው። Hello፣ እየሰማችሁ ነው? ደሞዝ ፈርማችሁ የምትወስዱባትን ነገር ብቻ concern የምትሆኑ አይነት ሰዎች ከሆናችሁ አሳዛኝ ነው። Observant መሆን አለብን። የእግዚአብሔር መልክ በእኛ ውስጥ አለ። የእግዚአብሔር ምሳሌ በእኛ ውስጥ አለ። አሜን ነው። ማየት አለብን። በዛ ማየት ውስጥ ነው creativity ያለው። ለንግዳችሁ ብትሉ፣ ለቤታችሁ ብትሉ፣ ለነገራችሁ ብትሉ ምታዩ ስትሆኑ ነው creative የምትሆኑት። ለራሳችሁ የሆነውን ነገር የምትወስዱት። ሰዎች አይተው ነው አውሮፕላን የሰሩት፣ አስተውለው። ሁልጊዜ እኮ ወፍ ይበራል ለሁሉም ሰው፣ ማንም ግን አያስተውለውም። ቁጭ ብሎ ለሚያስተውል ሰው ግን በዛ መንገድ አለ፣ በሚያስተውለው ነገር ውስጥ። እየሰማችሁ ነው። ምናልባት ስታስተውሉ በእናንተ ዙሪያ ያለ ነገር ኃይለኛ የቢዝነስ ሰው አድርጎ ሊያስነሳችሁ ይችላል። የሚያስተውሉ ሰዎች ናቸው ትልልቅ by the way copy የትም አያደርስም። አስተውላችሁ ግን ለዛ እኮ ነው ጌታ ኢየሱስ ምሳሌውን ከበለስ ምን በሉ አለ፣ በለስን ተመልከቱ ማለቱ ነው። Just ሁልጊዜ ሲወጡ ሲገቡ በለስ እዛ ሀገር ሞልቷል፣ የሚያዩትን ነገር ከሱ ተማሩ አለ። ከበለስ ትምህርት አለ ማለት ነው። እንዲህ መማር ከቻልን በስማ የሚቋቋመን የለም። ሁላችንም አዲስ ነገር ይዘን እንመጣለን። ይሄን observe ሳደርግ እንዲህ አይነት discovery ያገኘው። ምክንያቱም አምላክ የሚሰራበትን መንገድ ካያችሁ fail አያደርግም። Okay፣ በዚህ መንገድ ለምን አልሰራውም ካልን ማለት ነው። ስለዚህ የእውቀት ፍጥረቶች ነን። ለዚህ ነው መጽሐፍ ቅዱስ ላይ ሲናገር ምን አለ? እውቀትን ጠልተሃልና እኔም ካህኔ እንዳትሆን ጠላው ያለው ሚልኪያስ ላይ አይደለም? እውቀትን ምን ብለሃልና? Because you reject knowledge, I reject you። እግዚአብሔር የእውቀት ሰዎችን ይፈልጋል። ምክንያቱም የፈጠረው እግዚአብሔር ለከንቱ አይደለም። አበበ ከበደ የሚለው memorize እንድናደርግበት አይደለም፣ እንድንገዛበት ነው፣ እንድናስተዳድርበት ነው፣ እንድንመራበት ነው፣ ለውጥ እንድናመጣበት ነው። የምድር ባላደራዎች ነን። እግዚአብሔር ሰውን ሲፈጥር የምድር ባላደራ አድርጎ ነው የፈጠረው። ስለዚህ እኔና እናንተ ውስጥ ለውጥን ማምጣት የሚችል ችሎታ አለ። ማንም ጋር ያለው ችሎታ ሁሉ እናንተ ጋር አለ፣ እኔ ጋር አለ። እውነቴን ነው የምነግራችሁ። ይሄ በጣም convince መሆን አለብን። የሰው ልጅ ሆኖ ማድረግ የቻለውን ሁሉ እኛም የሰው ልጆች ስለሆነ ማድረግ እንችላለን። አሜን። ግን እውቀት ይፈልጋል። ስለዚህ የመጀመሪያው ነገር ማወቅ የሚገቡን ነገሮች አሉ። እስኪ እውቀት በሉ እስኪ። ከእውቀት ጋር እታረቃለሁ በሉ እስኪ። በኢትዮጵያ ውስጥ አንዱ ነገር ሰው ቤት ስትሄዱ በጣም ጥሩ ሶፋ ታያላችሁ። በጣም ጥሩ ፍሪጅ ተጠቀምንበትም አልተጠቀምንበትም በጣም በዘመኑ አለ የተባለው ፍሪጅ ይኖራል። አለ የተባለ ቴሌቪዥን ይኖራል። አለ የተባለ ቁም ሳጥን ይኖራል። አለ የተባለ shelf ግን የለም። Really የኢትዮጵያ ቤቶች ሁሉ ስትሄዱ የመጽሐፍ መደርደሪያ አለ የተባለ ምናልባት በጣም ጥቂት ሰዎች ቤት ነው የምታገኙት። ወደ ኮሪያ ሀገር ብትሄዱ ግን በጣም ትደነግጣላችሁ። በየሰው ቤት ስትሄዱ library ነው የሚመስለው። በጣም ዝቅተኛ ሰው ቤት ብዙ ቤት ገብቻለሁ። ምስተናገደውም ቤታቸው ውስጥ ነው። ሆቴል አድሬ አላውቅም። በየቤቱ ብትሄዱ library ነው።
መጀመሪያ ሲሄድ ከኢትዮጵያ ነው የሄድኩት። ያረፍኩበት ቤተሰብ ኢትዮጵያ ኢትዮጵያ ቆይ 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 አሉና ኢንተርኔት ላይ አይደለም የሄዱት። ሂዳ encyclopedia ከ shelf ውስጥ ይዛ መጣች። እኛ ኢንሳይክሎፒዲያ ብንፈልግ we have to go even እንዲያውም የት እንደምንሄድ ሁሉ አናውቅም። አሁን አዲስ አበባ ላይ የት የት library አለ አናውቅም። አይደለም እንዴ? እውነት ነው አይደለም? ታዲያ የዓለም ጅራት ብንሆን እንዴት ነው? እውነቴን ነው የምነግራችሁ። ከዛ ወጣች። ከዛ ደግሞ የሚያሳዝነው የኛ እኔ ድሮ ይሄን ቤተክርስቲያን ራእይ ጌታ ሲሰጠኝ በዛን ቀን እንደ vision ያየሁታል። አለቀስኩኝ። ትናንት ብያቸዋለሁ። ተጥለው ተንቀው ወድቀው አየና ምን አለላቸው ይላል። እኔ በጣም ፋሲል ግንብን ለቱሪዝም መነሻ ማድረግ ይቻላል። አሁን እኔ እግዚአብሔር access ሲሰጠኝ አንድ ማድረግ የምችለው የምፈልገው ነገር ባህል ተብሎ የሀገራችንን እርቃናቸውን ፎቶ እያነሱ ለቱሪስት ማድረግ በደል ነው። እግዚአብሔርን እየሰማችሁ ነው። ሸክላ ከንፈራቸው ላይ አስገብተው ጆሯቸው ላይ የሆነ ነገር አድርገው እርቃናቸውን እንደዚህ ብለው ለምን ፈረንጆቹ እንደዛ የሚኖሩ ሰዎችን ተንከባክበው እነሱ ቱሪዝም አያደርጉም? እኛ ለምንድን ነው የሀገራችን ሰው እንደዛ የምናዋርደው? እንደ ፋሲል ግንብ፣ እንደ አክሱም፣ እንደ ላሊበላ አንደኛው የሚጎበኙት እነሱ ናቸው። እዚህ ሀገር ላይ በእግዚአብሔር መልክና ምሳሌ የተፈጠረው የሰው ልጅ ክቡሩ ሰው የቱሪዝም መስህብ የሆነበት ሀገር ኢትዮጵያ ነው። ስንፍናችን ነው የምናወራው። ማሰልጠን የኛ ኃላፊነት ነው። ማልበስ የኛ ኃላፊነት ነው። ከዚህ ባህል ማውጣት የኛ ኃላፊነት ነው። ያ ባህል በጣም best ባህል ከሆነ ለምን ሁላችን ከንፈራችን እንደዛ እናደርገው? ፈረንጆች ለምን እንደዛ አያደርጉትም? Why ለሰው ጉብኝት ለምን? እኔ ያን ቀን እግዚአብሔር የሰው ልጆችን ክብር ሲገልጥልኝ በጣም ነው ያለቀስኩት። የመጀመሪያው የመጡ እነዚህ ህዝቦቻችን ናቸው በውስጤ የመጡት። እና ያን ቀን የሆነው ነገር አወጣችልኝ። ኢትዮጵያ ማለት እነዚህ ናችሁ አለችኝ። ስለማላፍርባቸው አዎ ነው ያልኳት። ማፈርም የለብንም አይደለ? አዎ። ግን ለነሱ በጣም አስቂኝ ነው። ልጆች ሁሉ ተሰበሰቡ፣ ተጠሩ፣ መጡ፣ አዩ፣ ጉድ አሉ። ኦ ኢትዮጵያ ኢትዮጵያ ኢትዮጵያ። አንተ ታዲያ ለምን እንደዚህ ሆንክ? አይ ጌታ መድኃኒት አምጥቷል ብዬ አስባለሁ። አሜን ነው። እና ከዛን ጊዜ በኋላ በየቦታው እንዲህ አይነት ተለጥፎ ሳይ በጣም ያስጠላኛል። በጣም ጌታ ሲረዳን ማልበስ አለብን፣ ማስተማር አለብን፣ ማሰልጠን ያስፈልጋል። አለ ውስጣቸው ልክ እንደኔና እንደናንተ አይነት ችሎታና አቅም አላቸው። ጌታ ስሙ ይባረክ። ክብር ለጌታ ይሁን። ስለዚህ የእውቀት ሰው ነኝ በሉ እስኪ፣ ድገሙ እስኪ፣ ድገሙ እስኪ። አሁንም እውቀት ደግሞ ችግር ፈች መሆን አለበት። ዝም ብላችሁ ያገኛችሁትን ሁሉ ሳይሆን even ስብከታችን ችግር ፈች መሆን አለበት። ትምህርታችን ችግር ፈች መሆን አለበት። እኔ ብዙ ጊዜ ብያለሁ በዚህ ቤተክርስቲያን፣ ድሮም ነው የወሰንኩት፣ applied theology ልበለው መሆን ያለበት። እግዚአብሔር ስለ እሱ እንድንመራመር አይፈልግም እና ቴዎሎጂ የሚባለው ራሱ ትክክለኛም አይደለም። ስነ መለኮት ማለት ስለ መለኮት ማጥናት። እግዚአብሔር ስለ እኔ አጥኑ አላለም። የተሳሳተ ነገር ነው። እግዚአብሔር ስለ እኔ አጥኑ አላለም። ባዮሎጂ ማለት ምንድን ነው? የስነ ህይወት ጥናት ነው አይደለም? ቴዎሎጂ ማለት ደግሞ የስነ መለኮት ጥናት ማለት ነው። መለኮትን ለምን ታጠናዋለህ? እንድናጠናው ቢፈልግ ኖሮ እግዚአብሔር የሚባል አምላክ አለ ያለው በሰማይ ነው ምናምን ብሎ ይጀምር ነበር። ሲጀምር እግዚአብሔር ሰማይና ምድርን ፈጠረ። ማን ነው እግዚአብሔር? ምን አገባህ? የት ነው የሚኖረው? ምን አገባህ? ከፍጥረቱ ሁሉ ተመልከትና እንዳለ እመን። እኔ ነኝ የፈጠርኩት አለ። አይ ይሄ ፈጣሪ የለውም ካልክ ስትዞር ስታይ ዲዛይን ነው፣ ሁሉ ነገር ተቀልሟል ይላል ኢዮብ። ጌታ ስሙ ይባረክ። ሁሉ ነገር ተቀልሟል፣ በዲዛይን ነው የተሰራው። የሆነ ዲዛይነር እንዳለ ይነግርሃል።
ስለዚህ ያን ዲዛይነር ፈልገህ ትሁት ሆነህ ተገለጥልኝ ብትለው ይሻላል ማለቱ ነው እግዚአብሔርስ እንጂ ገብተህ ተመራመረኝ ተመራምሮ ሲመራመር ይጠፋበታል። ጌታ ስሙ ይባረክ። እውነት ይጠፋበታል። ለመራመር ሲጀምር ይጠፋበታል። ስለዚህ የተሰጠን እውቀት፣ እስኪ እውቀት በሉ እስኪ፣ አካባቢያችን እንድንለውጥበት፣ ተግዳሮቶችን እንድናሸንፍበት፣ እንድንገዛበት፣ እንድንበዛበት፣ እንድንቆጣጠርበት ነው የተሰጠን። ስለዚህ ማወቅ ያለብን በመጀመሪያ ደረጃ ግባችንን ማወቅ አለብን እና ራሳችንን እኔ ማን ነኝ ብያለሁ ባለፈው፣ እንደገና እያልኩት ነው። እኔ ማን ነኝ? ለምንድነውስ በምድር ላይ እምኖረው? አንዳንዶቻችን ይሄን ነገር ሆን ብለን avoid አድርገናል።